የባህር ዳር ከተማ የሕዝባዊ የሰላም ኮንፈረንስ ማጠቃለያ መድረክ ተካሄደ። የ2017 የአዲስ አበባ ከተማ በጀት ከቀደመው ዓመት በ68.3 ቢሊየን ብር በላይ የበለጠ ሆኖ ቀረበ። ማንኛውም የመንግሥት አመራር ተጨማሪ ገቢ የሚያስገኝ ንግድና መሰል ሥራዎችን መስራት የሚከለክል ረቂቅ ደንብ ተዘጋጀ። ደንበኞች ወደ ባንክ ቅርንጫፍ በአካል ሳይሄዱ በስልክ ተደውሎ የሚሰጥ ምንም አይነት አገልግሎትም ሆነ የአሰራር ሂደት የለም ተባለ። ሲኖትራክና ሚኒባስ ታክሲ ተጋጭተው የ11 ሰዎች ሕይወት አለፈ። ባንክ በመዝረፍ፣ ግለሰቦችን በመግደልና ለሽብር ቡድን ድጋፍ በማድረግ የተጠረጠሩ ስድስት ሰዎች በሽብር ወንጀል ተከሰሱ። ሰላም ጤና ይስጥልኝ የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸውን ዋና ዋና መረጃዎች ይዤ ቀርቤያለሁ፣ አብራችሁን ቆዩ። ክቡራትና ክቡራን፣ ይህ የዕለቱ መረጃና ሌሎች የሐቅና ሳቅ ሚዲያ ፕሮግራሞች ለሌሎች እንዲደርሱ ቻናላችንን subscribe፣ like፣ share እንዲሁም የደውል ምልክቷን በመንካት መረጃዎች በትኩሱ ወደ እናንተ እንዲደርሱ እንድታደርጉ እያስታወስኩ ወደ ዝርዝሮቹ አልፋለሁ። ቃኘው አለሙ ነኝ። የባህር ዳር ከተማ የሕዝባዊ የሰላም ኮንፈረንስ የማጠቃለያ መድረክ ተካሄደ። በባህር ዳር ከተማ አስተዳደር በሁሉም ክፍለ ከተሞች ሰላም ለሁሉም ሁሉም ለሰላም በሚል መሪ ሐሳብ ሲካሄድ የነበረው ሕዝባዊ የሰላም ኮንፈረንስ የማጠቃለያ መድረክ ተካሄደ። በመድረኩ ንግግር ያደረጉት የከተማዋ ተቀዳሚ ምክትል ከንቲባ ጎሹ እንዳለማው በክልላችንና በከተማችን ባለፈው አንድ ዓመት በሰላም እጦት ምክንያት ብዙ ዋጋ ተከፍሏል ብለዋል። በሕዝቡ አርቆ አስተዋይነትና ሰላም ፈላጊነት ከጊዜ ጊዜ የሰላም ሁኔታው እየተሻሻለ መምጣቱን ገልጸው በከተማው ውስጥ የከፋ ጉዳት እንዳይደርስ፣ ልማት እንዳይቋረጥ እንዲሁም የመልካም አስተዳደር ችግሮችን ለመፍታት የሚቻልበት ጊዜ አግኝተናል ሲሉ ተናግረዋል። ሰላም ፈላጊ የሆነው የከተማዋ ነዋሪ ለሰላም ባደረገው ተግባራዊ እንቅስቃሴ 22.2 ኪሎ ሜትር አስፓልት፣ 11 ኪሎ ሜትር የጠጠር መንገድና 12 ኪሎ ሜትር የመንገድ ከፍታ ሥራ መሰራቱንም ተናግረዋል። በከተማ ውስጥ ባለው አንጻራዊ ሰላም ምክንያት ከፍተኛ ወጪ የወጣባቸው የመንገድ ዳር የሶላር መብራቶች በከተማዋ መንገዶች አገልግሎት እንዲሰጡ መደረጉን ጠቅሰው የሕዝብ መናፈሻዎች ግንባታ መካሄዱን ገልጸዋል። በተጠናቀቀው በጀት ዓመት ከ50 ሺህ በላይ የሥራ ዕድል የተፈጠረ ሲሆን 4.2 ቢሊየን ብር ገቢ መሰብሰቡን፣ የሌማት ትሩፋት ውጤታማ ሥራዎች መሰራታቸውንና ባህር ዳርን ጽዱ፣ ውብና ምቹ ከተማ ለማድረግ ፕሮጀክት ጽሕፈት ቤት ተቋቁሞ ሥራ መጀመሩን ተናግረዋል። ዘመናዊ የከተማ አገልግሎት ሥርዓት ለመገንባት የተለያዩ ቴክኖሎጂዎችን የመተግበር ሥራዎችም ተጀምረዋል ብለዋል። በተከታይ መረጃ የ2017 የአዲስ አበባ ከተማ በጀት ከቀደመው ዓመት 68.3 ቢሊየን ብር የበለጠ ሆኖ ቀረበ። የአዲስ አበባ ከተማ አስተዳደር በዚህ ሳምንት ለተጀመረው የ2017 በጀት ዓመት የሚውል 230.39 ቢሊየን ብር ረቂቅ በጀት ለከተማዋ ምክር ቤት አቀረበ። ለአዲሱ በጀት ዓመት የተያዘው ገንዘብ የከተማ አስተዳደሩ በ2016 ዓ.ም. ጥቅም ላይ ካዋለው ዋናና ተጨማሪ በጀት የ68.3 ቢሊየን ብር ጭማሪ ያለው ነው። የአዲስ አበባ ከተማ አስተዳደር ለ2017 ዓ.ም. እንዲውል ባቀረበው በጀት ውስጥ አብዛኛውን ድርሻ የሚይዘው የካፒታል ወጪ እንደሆነ የከተማዋ የፋይናንስ ቢሮ ኃላፊ አቶ አብዱል ቃድር ሬድዋን ለቢቢሲ ተናግረዋል። ለ2017 ከተያዘው በጀት ውስጥ 62% የተያዘው ለካፒታል ወጪዎች እንደሆነ የገለጹት አቶ አብዱል ቃድር ከበጀቱ ውስጥ ለመደበኛ ወጪዎች የተመደበው 38% እንደሆነም አስረድተዋል። ኃላፊው በከተማዋ በጣም ከፍተኛ የሆነ የካፒታል ፕሮጀክት ተመርቆ ወደ ሥራ ሲገባ በባህሪው የመደበኛ ወጪን የማሳደግ ዕድሉ ሰፊ ነው። ይህ ታሳቢ ከተደረገ የመደበኛው ወጪ ድርሻ መጨመር ነበረበት ሲሉ የካፒታል ወጪ ከፍተኛ ድርሻ የያዘው በመደበኛ ላይ ገደብ በመደረጉ መሆኑን አንስተዋል። በ2013 ዓ.ም. 61 ቢሊየን ብር የነበረው የከተማዋ በጀት ባለፉት ዓመታት በአራት እጥፍ ገደማ ለማደግ የፈጀበት 5 ዓመት ብቻ ነው። በተጠናቀቀው የ2016 በጀት ዓመት የከተማ አስተዳደሩ በመጀመሪያ ያጸደቀው 140.29 ቢሊየን ብር የነበረ ሲሆን ይህ የበጀት መጠን ከ2015 ጋር ሲነጻጸር የ40.2% እድገት ነበረው። ይሁንና በሚያዝያ ወር ላይ የከተማዋ ምክር ቤት ተጨማሪ 21.74 ቢሊየን ብር በማጽደቁ በበጀት ዓመቱ ጥቅም ላይ የዋለውን አጠቃላይ በጀት 162.3 ቢሊዮን ብር ያደርገዋል። በአሁኑ ወቅት ለከተማዋ ምክር ቤት ቀርቦ ውይይት እየተደረገበት ያለው የ2017 በጀት ከተጠናቀቀው በጀት ጋር ሲነጻጸር 42.1% እድገት ያለው ነው። በቀጣይ መረጃ ማንኛውም የመንግሥት አመራር ተጨማሪ ገቢ የሚያስገኝ ንግድና መሰል ሥራዎችን መስራት የሚከለክል ረቂቅ ደንብ መዘጋጀቱን የፌዴራል የሥነ ምግባርና ጸረ ሙስና ኮሚሽን አስታወቀ። የመንግሥት አመራሮች ለሙስና ተጋላጭ ናቸው ተብለው ከተለዩ ዘርፎች ውስጥ መሆናቸውን የሚናገሩት የኮሚሽኑ የሙስና መረጃ አስተዳደር መሪ ሥራ አስፈጻሚ አቶ መስፍን በላይነህ በሕዝብ ሀብት ላይ ውሳኔ የሚያሳልፉ አካላት የመንግሥትና የሕዝብን ሥራ ብቻ መስራት እንደሚጠበቅባቸው ተናግረዋል። ኮሚሽኑ ለከፍተኛ ባለሥልጣናት የጥቅም ግጭት መከላከልና የሥነ ምግባር ደንብ ረቂቅ አዘጋጅቶ ለሚኒስትሮች ምክር ቤት መላኩን የሚናገሩት ሥራ አስፈጻሚው አመራሮች ተጨማሪ ገቢ የሚያስገኙ ሥራዎችን ሲሰሩ የጥቅም ግጭቶች እንደሚከሰቱና አግባብ ባልሆነ መንገድ የሕዝብና የመንግሥት ሀብትንም ሊመዘብሩ ስለሚችሉ ያንን ለመከላከል ያለመ ረቂቅ መሆኑን አመላክተዋል። የረቂቅ ደንቡ ሚናው ከፍተኛ በመሆኑ የሚኒስትሮች ምክር ቤት ቶሎ ምላሽ ሊሰጥበት እንደሚገባ የተናገሩት ሥራ አስፈጻሚው ደንቡ ከጸደቀ ኮሚሽኑም ተጨማሪ ገቢ የሚያስገኝ ሥራን እየሰሩ ባሉ ከፍተኛ አመራሮች ላይ የምርመራ ሥራን እንደሚጀምር አክለው ተናግረዋል። በሌላ መረጃ ደንበኞች ወደ ባንክ ቅርንጫፍ በአካል ሳይሄዱ በስልክ ተደውሎ የሚሰጥ ምንም አይነት አገልግሎትም ሆነ የአሰራር ሂደት የለም ተባለ። የሞባይል ባንኪንግ አገልግሎትን እናስተካክላለን በሚልና ሌሎች አሳሳች መልእክቶችን በመጠቀም በባንክ ደንበኞች ሂሳብ ላይ የሚፈጸም የስርቆት ወንጀል በጥቆማ መልክ በስፋት እየደረሱት መሆኑን የፌዴራል ፖሊስ አስታወቀ። በኢትዮጵያ ፌዴራል ፖሊስ በቅርቡ ሥራ ላይ በዋለው የዜጎች ተሳትፎ መተግበሪያ ማዕከል ከሚደርሱ የወንጀል ጥቆማዎች መካከል ከፍተኛውን ቁጥር የሚይዘው ይኸው ጥቆማ መሆኑ ተገልጿል። በባንኮች አሰራር መሠረት ከሞባይል ባንኪንግ አገልግሎት ጋር በተያያዘ ደንበኞች ወደ ባንክ ቅርንጫፍ በአካል ሳይሄዱ በስልክ ተደውሎ የሚሰጥ ምንም አይነት አገልግሎትም ሆነ የአሰራር ሂደት እንደሌለ ከባንኮች አረጋግጫለሁ ብለዋል። በመሆኑም የባንክ ደንበኞች በስልክ የሚደርሱ ማናቸውንም አይነት ጥያቄዎች እንዳያስተናግዱና ከአጭበርባሪዎች ገንዘባቸውን እንዲጠብቁ ሲል አሳስቧል። በሌላ መረጃ ሲኖትራክና ሚኒባስ ተጋጭተው የ11 ሰዎች ሕይወት አለፈ። በትናንትናው ዕለት ከሌሊቱ 6 ሰዓት ከ30 ላይ ሲሆን ከድሬዳዋ ወደ ሐረር 21 ሰዎችን አሳፍሮ ሲጓዝ የነበረ ዶልፊን ተሽከርካሪ የታርጋ ቁጥሩ 75601 ET ከሆነ ሲኖትራክ ተሽከርካሪ ጋር ተጋጭቶ የ11 ሰዎች ሕይወት ወዲያውኑ ማለፉን የድሬዳዋ ፖሊስ ጠቅላይ መምሪያ አስታወቀ። በድሬዳዋ ከተማ አስተዳደር ደሊና ገበሬ ማኅበር በርካ በተሰኘ አካባቢ ነው አደጋው ሌሊቱን የደረሰው። በአደጋው ሌሎች 10 ሰዎች ላይም ከባድ የአካል ጉዳት ደርሶባቸዋል ተብሏል። የድሬዳዋ ፖሊስ ጠቅላይ መምሪያ የትራፊክ አደጋ ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ሰዓዳ መሐመድ እንደተናገሩት የአደጋው መንስኤ በከባድ ፍጥነት ሲጓዝ የነበረው የሕዝብ ማመላለሻ ዶልፊን ተሽከርካሪ ከከባድ መኪናው ጋር በመጋጨታቸው ነው ብለዋል። አደጋው በተከሰተበት ወቅትም ከፍተኛ ዝናብ እየጣለ እንደነበርም የድሬዳዋ ፖሊስ ጠቅላይ መምሪያ የትራፊክ አደጋ ምርመራ ዲቪዥን ኃላፊ ዋና ኢንስፔክተር ሰዓዳ መሐመድ ጨምረው ተናግረዋል። በመጨረሻም ባንክ በመዝረፍ ግለሰቦችን በመግደልና ለሽብር ቡድን ድጋፍ በማድረግ የተጠረጠሩ 6 ሰዎች በሽብር ወንጀል ተከሰሱ። ባንክ በመዝረፍ ግለሰቦችን በመግደልና ለሽብር ቡድን ድጋፍ በማድረግ የሽብር ተግባር የተጠረጠሩ እነ መርጋ ሙሉነህ፣ በንቲ ጃሎላን ጨምሮ 6 ሰዎች በሽብር ወንጀል ተከሰሱ። ክሱ የቀረበው በፌዴራል ከፍተኛ ፍርድ ቤት ልደታ ምድብ የሕገ መንግሥትና በሕገ መንግሥት ሥርዓት ላይ የሚፈጸሙ የወንጀል ጉዳዮችን በሚመለከተው ችሎት ነው። ክሱ የቀረበባቸው ተከሳሾች አንደኛ መርጋ ሙሉነህ በንቲ ጃሎላ፣ ገለታ በቀለ ቡልቻ፣ መገርሳ ሶማ ጆዳ፣ ዋቅጅራ ጌታቸው መርዳሳ፣ ዋዳ ጌታቸው ጊንዳሳና ሳሙኤል እስራኤል ቶማስ የተባሉ ግለሰቦች ናቸው። ተከሳሾችን የፌዴራል ፖሊስ ኮሚሽን ከድሬዳዋ ፖሊስ አባላትና ከሌሎች የጸጥታ አካላት ጋር በጋራ በመሆን በቁጥጥር ስር እንዲውሉ በማድረግ የምርመራ ማጣሪያ በማከናወን ክስ መስርቶባቸዋል። የፍትህ ሚኒስቴር የፌዴራል የተደራጁና ድንበር ተሻጋሪ ጉዳዮች ዳይሬክቶሬት አቃቢ ሕግ በ6 ግለሰቦች ላይ የተሳትፎ ደረጃቸውን ጠቅሶ ተደራራቢ የሽብር ወንጀል ክስ አቅርቦባቸዋል። አንደኛ ተከሳሽ መርጋ ሙሉነ በንቲ ወይም ጃሎላ ላይ በቀረበው ክስ ግለሰቡ በሕዝብ ተወካዮች ምክር ቤት በአሸባሪነት የተፈረጀው የሸኔ ቡድን አባል በመሆን ከጳጉሜ ወር 2011 ዓ.ም ጀምሮ በሆሮ ጉድሩ ወለጋ ዞን አባይ ጮመን ወረዳ ባቱ በሚባል አካባቢ ወታደራዊ ሥልጠና ወስዶ በኦሮሚያ ክልል በሆሮ ጉድሩ ወለጋ፣ በምዕራብ ወለጋ፣ በጅማና በምስራቅ ወለጋ ዞኖች ከሌሎች ግብረ አበሮቹ ጋር በመሆን ለሽብር ወንጀል ተግባር ሲንቀሳቀስ እንደነበር ተመላክቷል። በተለይም በመስከረም 12 2015 ዓ.ም ተከሳሹ ከሌሎች ግብረ አበሮቹ ጋር በመሆን በሆሮ ጉድሩ ወለጋ ዞን ጃርደጋ ጃርቴ ወረዳ በመንቀሳቀስ የጸጥታ አካላት ላይ ተኩስ በመክፈት ጉዳት ማድረሱ ተጠቁሟል። በዚህም የወረዳውን አስተዳደር ጽሕፈት ቤት ንብረትና የሌላ የጸጥታ አካላት ተሽከርካሪዎችን፣ ሞተር ሳይክሎችን በማቃጠል ከኢትዮጵያ ንግድ ባንክ አሌባው ቅርንጫፍና ከአዋሽ ባንክ ካዝና በመስበር 10 ሚሊዮን 656,783 ብር መዝረፋቸው በክሱ ተመላክተዋል። ሌሎች ተከሳሾች በምስራቅ ወለጋ ዞን ነቀምቴ ከተማ አካባቢ ለሚንቀሳቀሱ የሸኔ የሽብር ቡድን አባላት የጦር መሳሪያ፣ የተለያዩ የሎጂስቲክ ድጋፎችን በማድረግ ተሳትፎ እንዳላቸው በክስ ዝርዝሩ ላይ አቃቤ ሕግ ጠቅሷል። አምስተኛና ስድስተኛ ተከሳሾች ደግሞ በመጋቢት 21 ቀን 2015 ዓ.ም በአንደኛ ተከሳሽ ስም ከአዲስ አበባ አራዳ ክፍለ ከተማ ወረዳ 2 ሐሰተኛ የነዋሪነት መታወቂያ ማዘጋጀታቸው በክሱ ተመላክቷል። በዚህ መልኩ ተከሳሾቹ ችሎት ቀርበው በአቃቤ ሕግ የተመሠረተባቸው ዝርዝር ክስ እንዲደርሳቸው ተደርጓል። ተከሳሾቹ ከቤተሰብ ጋር አለመገናኘታቸውን ጠቅሰው ከጠበቃ ጋር ተገናኝተውና ተማክረው ለመቅረብ ባቀረቡት ጥያቄ መሠረት ፍርድ ቤቱ ከጠበቃ ጋር ተማክረው እንዲቀርቡ ለመጪው አርብ ተለዋጭ ቀጠሮ ሰጥቷል። የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።